ሰላም ጤና ይስጥልን የተወደዳችሁ ውድ የዩቲዩብ ተከታታዮች እንዴት አላችሁ? እኔ አስሬ ነኝ። ዛሬም እንግዲህ በሌላ ቪዲዮ ነው የተመለስኩኝ። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ትናንትና የሆነ ቪዲዮ ሰርቼ ነበረና አርቲስት እንግዲህ ታጁ የኦሮምኛ ዘፈን አቀንቃኝ የነበረው ሚስቱን ገድሏታል የሚል ዜና ወደ ጀርመን አካባቢ ተሰምቶ ነበር። ስለሱ የራሴን ምልከታ ማስቀምጬ ነበር። ነገር ግን አሁን ላይ ዜና እየወጣ ያለው ዜና በጣም fake የሆኑ news ኦችም እየተሰሩ ናቸው። ስለ አገዳደሏም እንግዲህ በጣም የማይገናኝ ነገርም የሚሰሩ አሉ። እናንተ ሰዎች ምን አስባችሁ ነው? እቺ ልጅ እኮ ቤተሰብ አላት። እንዴት እንደሞተች ፖሊስ ምንም አይነት ነገር ይፋ አላረገም። ነገር ግን የፈጠራ ወሬ እያመጡ አንገቷን ቆርጦ ነው የገደላት፣ እንደዚህ ከሌላ ሰው ጋር ስትማገጥ ተይዛ ነው የተገደለችው የሚል በጣም አስቀያሚና በጣም የሚዘገንን ዜና የሚሰሩም አሉ፣ አልጠፉምና እጅግ በጣም የሚያሳፍር ነው። ሰው ሞቶ እንደዚህ አይነት ዜና መስራት በጣም ነው የሚያሳፍረው። ነገር ግን ዛሬ እስኪ የተወሰነ ቪዲዮ ነው ይዤላችሁ የመጣሁኝ። ይሄ ቪዲዮ ምንድነው? ታጁን የሚያውቁ ልጆች ቲክቶክ live ላይ እንግዲህ ያወሩት ነገር ነው። ነገሩ ወደ እውነታ የተጠጋጋ ነው። እነዚህ ልጆችም እንግዲህ አንድ የተጋራው ነገር ነገሩ ውስብስብ እንደሆነና ልጁ ምናልባት ለዛ የሚሆን ማንነት አልነበረውም የሚለውን ነገር ነው የሚያወሩት። ያም ሆነ ይህ እንግዲህ ፖሊስ አጣርቶ ይፋ እስኪያደርግ ሁሉም ማንም ቢሆን ነገሩን ስለማያውቀው ስሜታችን የፈቀደውን ነገር ሁላችንም መተን ማውራት የለብንም። እንግዲህ የሞተች ልጅ በጣም ነው የምታሳዝነው። እንግዲህ ፈጣሪ አጸደ ገነት ነፍሷን ያኑርልን። ለቤተሰቦቿ ደግሞ ከምንም በላይ እዚህ ጋር የሚጎዱት ቤተሰቦቿ ናቸው። እንግዲህ ልጄ ጥሩ ደረጃ ትደርሳለች፣ ይህን ቤተሰቦቿን እያገዘች እየረዳች ሊሆን ይችላል። እንደገና አንድ ልጅም አላት። እንግዲህ በጣም ያሳዝናል። ለቤተሰቦቿ መጽናናትን እመኛለሁኝ። እንግዲህ አሁን እሱን የሚያውቁ ታጁን የሚያውቁ ሰዎች ምን አሉ፣ ምንድን ነው እየተባባሉ ያሉት፣ እዛ አካባቢ ያሉ ሰዎች ምን አሉ የሚለውን ቪዲዮ እንግዲህ አይተን እንመለስ። አብራችሁን ቆዩ። ለዚህ ቤት አዲስ ሆናችሁ subscribe አድርጉ። አብረን እንቆይ። ወደ ቪዲዮ።
ልጅ አለው። ልጁንስ ያለ ልጅ ያለባት ያለ እናት
ቲክቶክ live ላይ ነው ይሄን ነገር ሲያወሩ የነበሩት።
ባይሆንም የወለደው የእሱ እናት እንደሚባለው ካይሮ ነው ያለችው። እንግዲህ እሷ ደግሞ ካይሮ እንዴት ተደርጎ መጣ ነው እንግዲህ ይህን ልጅ የምታሳድገው። ስለዚህ በሌላ አካል ነው የሚያድገው ይሄ ልጅ። ያንን አለማሰብ
ከባድ ነው በጣም።
ያንን ያህል ነው ልጁን lost ያደረጉት ማለት ነው። ፍቅር አለ በዛ ላይ አፍቅሯ።
ስሜትን አለመቆጣጠር።
አዎ፣ እዚህ ጋር እነዚህ ልጆች እንግዲህ ከዛ አካባቢ ነው ያውቁታል ልጁን፣ ስለሚያውቁት ነገር እያወሩ ነው። እንግዲህ የእሱ ልጅ አሁን ከታጁ ጋር ሲኖር የነበረው እናቱ ካይሮ ነው የምትኖረው ነው የሚባለው። እንዴት ልጁ እንግዲህ ከዚህ በኋላ እንዴት እንደሚቀጥልም ፈጣሪ ነው የሚያውቀው። ከባድ ነው በጣም።
ከሀገር ቤት ጀምሮ ማለት ነው። መጀመሪያ ሚስቱን ሲያገባ ዱሬትን ሲያገባ ነው የማውቀው። ይሄ ልጅ ዘፋኝ ሳይሆን በፊት እንኳን የሰው ነፍስ ሊያጠፋ ቀርቶ፣ እንኳን የሰው ነፍስ ሊያጠፋ ቀርቶ አሁን እኔ እንደምለው ከሆነ እሱ መግደሉ ራሱ ምንም አይነት sure የሆነንና ማስረጃ ያለን ነገር የለም። ልጁ ብቻውን አይደለም የሚኖረው፣ ከሁለት ሰው ጋራ ቤት share አድርጎ ነው የሚኖረው። ልጅቷ ካምፕ ነው የምትኖረው።
Okay፣ አሁን እዚህ ጋር እንግዲህ እንደሚያወሩት ከሆነ አንድ ላይም አይደለም የሚኖሩት ነው እያለች ያለችው። እሷ ካምፕ ነው የምትኖረው። ካምፕ የምትኖርበት ምክንያት የዛ አንድ ላይ ከልጁ ጋር እንድትኖርም የሚያደርግ ወረቀት የላትም ነው የሚባለው። ነገር ግን አሁን እዚህ ጋር ምንድነው አንድ ያነሱት ሀሳብ፣ ይሄ ልጅ የሚኖረው ከሌላ ጓደኛ ሶስተኛ ሰው አለ። እንደገና ነው በስልክም የሚያወራት ነበር ተብሎ የስልክ ቅጂም እንግዲህ ሲዞር ነበር። እሱም አለበት። የስልክ record ም እንግዲህ ማህበራዊ ሚዲያ ላይ ሲዞር ነበር፣ እሱም አለበት። Point ኡ ምንድነው? ልጁ የሚኖረው አንድ ጓደኛ አለው፣ ከሱ ጋር ከጓደኛው ጋር ነው የሚኖረው። ስለዚህ ከዛ ጋርም ተያይዞ የሆነ ነገር አይጠፋም አይነት ነገር ነውና እናስጨርሳቸው እስቲ፣ ቪዲዮ አላለቀ።
የተለያዩ ቦታ ነው የሚኖሩት።
ልጅቷ ካምፕ ነው የምትኖረው። እሱ ጋር ትመጣለች። ለምን? ወረቀት ስላሌለው ስላልተሞላች እሷ ካምፕ ገብታ ወረቀት ለማግኘት ማለት ነው እንጂ እየተመላለሰች ታየዋለች፣ ይገናኛሉ። ግን ካምፕ እያለች አንድ ሌላ ሰው ከእሷ ጋራ የሚያወራና ድምፅ የሚቀዳት ሰው ነበረ።
የለውም። ስለዚህ ወረቀት ስለሌለው እሷን keep ማድረግ አይችልም። ስለዚህ ምንድን ያደረጉት እሷን ካምፕ አስቀምጧት፣ እሷ ደግሞ ያው ትዳሬ ነው ስለምትል እየመጣች ነው የምታየው ማለት ነው።
Exactly። እና የሚያስቸግራት ሰው አለ።
እሺ።
እሱ ወረቀት የለውም።
ወረቀት የሌለው ለእሷ ነው፣ ለእሱ ነው።
ልጅ ካለ ካምፕ ውስጥ አያስቀምጡም፣ ቤት ይሰጡሃል። ግን ከሰው ጋር በ sharing ትኖራለህ፣ አውሮፓ ሀገር ማለት ነው። ልጅህን ትምህርት እንድታስተምርና ነገሮቹ process ን እስከሚይዝልሽ ድረስ። ልጅቷ አንድ ሰውዬ የሚያናግራት አለ፣ ድምፅ የለቀቀ፣ እኔ ማላቀው አካል ሰው ስር የለቀውብኝ ይከታተሉኛል። ወጥቼ ስገባም የሚያስቸግረኝ አካል አለ ብላ እቺ ልጅ በድምፅ ውስጥ አለ። ለምን ይሄን ነገር ሰው በቁም ነገር አድርጎ ያላየው? ከ2 ቀን በፊት ልትሞት አንድ ቀን ሲቀራት አርብ ቀን እዛ ቁጭ ብሎ በባንድ ፒያኖ እየተጫወቱ ልጅቷ ትለቃለች።
ቪዲዮ፣ አዎ፣
በጣም ረቂቅ ነው ይሄ ነገር።
ያን ቀን ማታ ነው ልጅቷ የምትሞተው ማለት ነው። እና ብቻቸውን አይደሉም። እዛ በርጫ ሲቃም ታውቂያለሽ፣ ተሰብስቦ ነው አንድ ላይ የሚቀመው።
አዎ አዎ።
እና መንግስት አጣርቶ ትክክለኛውን ማስረጃ እስከሚለቅ ድረስ ለምንድን ነው እነዚህ ሰዎች አገር ቤት ያሉትን family እንደዚህ አንገቷን ቆርጦ እጇን ተቆርጧት ምናምን ብሎ information የሚሰጡ ሰዎች በጣም እንቅልፍ የሚያሳጣና በቃ ሞራልሽን የሚያሳጣሽ ነገር ነው።
አው በጣም ከባድ ነው። አሁን እንግዲህ እነዚህ ልጆችም ያነሱት ጥሩ ሀሳብ አለ። ምንድነው? ምንም የተረጋገጠ ነገር የለም። በቃ ፖሊስ ምንም ይፋ ያደረገው ነገር የለም። ነገር ግን በመሃል እንግዲህ ለዜና ፍጆታ በሚል አንገቷን ቆርጦ ነው የገደላት፣ እንደገና የተለያየ ነገር እንግዲህ በጣም አሰቃቂ የሆነ ነገር፣ አሁን የልጅቱ ሞት ሳይሆን ሲገላት እንዴት እንደነበረ ሳይሆን የሚያወሩት ዜናውን በጣም horror አድርገው ነው እየሰሩት ያሉት። ይሄ ትንሽ ይደብራል። ልጅቱ እንግዲህ መሞቷ በጣም ያሳዝናል። እንግዲህ በጣም የሚደብር ነው። ሴት ልጅ እንግዲህ በዛ ሁኔታ መገደሏ በጣም ትክክል አይደለም። ነገር ግን ከሞተች በኋላ የሚዘሩ እነኚህ የሚነዙ ዜናዎች በጣም እረፍትን የሚነሱ ናቸው። እንኳን ቤተሰቦቿን አይደለም ከውጭ ያለነው ማለት ቤተሰብ ያልኑትንም የሚረብሽና ዘግናኝ የሆነ ነገር ነውና በጣም ነው የሚደብረው። ነገር ግን እዚህ ጋር እነዚህ ልጆችም እያወሩ ያሉት ምንድን ነው? ልጁ በጣም እንደሚወዳት፣ እንደገና ደግሞ ከዛ ቀድሞ ጊታር እየተጫወተላት ዘፈንም እየዘፈነላት ነበር ነው የሚባለው። ከዛ እንግዲህ በጣም በቅጽበት ያን ዕለት ከሞቷ በፊት ነው ይሄን ነገር የሰራው ልጁ። ከዛ በቅጽበት ነው እንደገና ሞታለች ተብሎ ገድያታለሁ ብሎ በእርግጥ ፖሊስ ጋር ሄዶ እጅ የሰጠው። ነገሩ ትንሽ የተወሳሰበ ነገር አለ። እንግዲህ ሶስተኛ ጓደኛም የተባለው አለ። ሙሉ ማስረጃው ተጣርቶ ሙሉ እስኪወጣ እንትና ነው የገደላት ማለት ልጁ ምንም እንኳን ሄዶ እጅ ቢሰጥም fake የሆነ በጣም ከእውነታ የራቀ ነገር እንደዚህ አድርጎ ነው የገደላት፣ እንደዚህ ሆና ነው የሞተችው፣ እንደዚህ ተይዛ ነው የሚለው ነገር በጣም ጥሩ አይደለም፣ ሰብአዊም አይደለም። እንደገና እቺ ሴት ልጅ አላት፣ ይሄ ልጅም እንግዲህ ልጅ አለው። ልጆቹም የሚሰሙት እንግዲህ በጣም አሰቃቂ የሆነ ነገር ስለሆነ በልጆቹም አእምሮ ውስጥ የማይሆን ነገር እየዘራን ስለሆነ እባካችሁን እባካችሁን ይሄ በጣም በጣም አሰቃቂ የሆነ ነገር የምታወሩ ሰዎች ተጠንቀቁ።
Wrong information።
የሚከታተላት ሌላ ሰው ነበራት ማለት ነው።
እንኳን አትስጪ። ገድያታለሁ ብሎ ጀርመን እኮ እንትን ራሱ አውጥቷል። ገድያለሁ ብሎ እጅ ሂዶ እንደሰጠ እኮ የጀርመን ጋዜጣ እኮ already አውጥቷል። እሱን ተይው። እሱ ለመግደሉ ሚስቴን ገደልኳት ብሎ ፖሊስ ጣቢያ ድረስ ሂዶ እጅ መስጠቱን እኮ እሱ ወጥቷል። እና ይሄ wrong information ነው የሚለው፣ እሱማ እንደዛ ነው የሚለው። ግን አሁን እሱን ታዩ፣ እሱ እንደዛ ነው ታዩ። Confused ማድረግ ጥሩ አይደለም። እሱ እንደዛ ነው፣ እውነቱ እንደዛ ነው። ግን እሱ ለመግደሉ እርሱ መንስኤው እኔ አሁን እሱን ከሚያቅም ሰው እኔ በጣም ድሬ እኔም በጣም ነው ማውቀው፣ by the way እሱን በጣም ነው ማውቀው። እና እኔ እሱን አይደለም አሁን ልጁ እንዳል እኔ አንቺም እንዳልሽው ድሬ ቅድምም ስል ነበር በጣም በጣም
አሁን እኮ ዙረን ዙረን እኮ ወደ አንቺ መጣን፣ ወደ ዋፊ እኮ መጣን። ዋፊ የምትለውም በሰው ነው፣ እውነትም ነው።
አዎ።
አሁን አንቺ ያልሽው exactly ተመልሰዋል።
አዎ።
ሰው ነው፣ ሰው መሀላችሁ ላይ አታስገቡ የምትለው ነገር ልጅቷ ያለችው ሁላ አየሽው።
ልጅቷ ያለችው ሰው አለ የሚከታተለኝ ብላ voice message ካላት ሰዎች ምን ያህል ርቀት እንደሚሄዱ የተማራችሁት ከገባችሁ ማለት ነው። እኔ everything ያልሽው በ detail ነው ጭንቅላቴ ውስጥ የገባ። ትዳር ውስጥ ያላችሁ ሰው አታስገቡ። ሰው ካልገባ ራሳችሁ ተፋጅታችሁም ቢሆን እስከ ሞት አትደርሱም ነው ያንቺ ጥያቄ ምክርሽ የነበረው የዋፊ። አንቺ ደግሞ የምትይው ሰውም ይሁን ራሱም ይሁን ይግደለው፣ ራሱም አልገደለም እያልሽ ነው። ጥሩ ነው። ላይገድል ይችላል። Because አናቆም አገዳደል ውስብስብ ስለሆኑ ጤነኛ ከሆነ ራሱም ሰጥቶ በኋላ እንዲጣራ ሊያደርግም ፈልጎ ይሆናል። የገደላት ሰው ካወቀ እጁ ሰጥቶ ራሱ ወይ ራሱም አደጋ ውስጥ ስለነበረ እንደዛ ብሎ ፖሊስ ጠርቶ ለመሄድ ይችላል። አናውቀውም። ስለዚህ እሱም እንዳይገደል
እሱም ሊሆን ይችላል። አዎ፣ እሱ ሊሆን ይችላል።
እኔ everything
አዎ፣ እነዚህ ልጆች በእርግጥ ልጁን በሚያውቁት ልክ አሁን የሚያነሱት ሀሳብ ጥሩ ጥሩ ነገሮች ነው ያነሱት። ሀሳባቸው ምንድነው? መደምደም አንችልም ነው፣ መፍረድ አንችልም፣ እገሌ ነው የገደለው የሚለውን ሕግ አጣርቶ ይፋ እስኪያደርግ ምንም አይነት ውሳኔ ላይ መድረስ አንችልም ነው። ነገር ግን እዚህ ጋር ሶስተኛ ሰው መግባት የለበትም በትዳራችሁ የሚለው እንግዲህ ሶስተኛ ሰው ነበር። ከሱ ጋርም ተያይዞ አንዳንድ ድብቅ የሆኑ ነገሮች ይኖራሉና ብቻ ነገሩ በጣም ውስብስብ ነው። ምንድነው እውነታው እንግዲህ ተጣርቶ እስኪወጣ ሁሉም ሰው ስሜታዊ ሆኖ የራሱን ስሜት ከሚያንጸባርቅ እንደዚህ የጀርመን እንግዲህ እዛው ጋር መንግስት ይፋ እስኪያደርግ መጠበቅ አለበት ባይ ነኝ። እንግዲህ በጣም በድጋሜም ለቤተሰቦቹ ትልቅ ትልቅ መጽናናትን እመኛለሁ። ለልጅቷንም ነፍስ ፈጣሪ በአጸደ ገነት ያኑርልን እላለሁኝ። የተወደዳችሁ ውድ የዩቲዩብ ተከታታዮች አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሌላ ጊዜ በሌላ ቪዲዮ እመለሳለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ኢትዮጵያ ለዘላለም ትኑር። Bye bye።